በተከናወነው የካታር የዓለም ዋንጫ በፍጻሜው ላይ ኤምባፔ ሃትሪክ በመስራት ምንም እንኳን ዋንጫው በአርጀንቲና አሸናፊነት ቢጠናቀቅም የፍጻሜው ጨዋታ ደግሞ የተለየ ድራማ እንዲኖረው ታዲያ አሁን በአውሮፓ የሀገሮች ዋንጫ ሀገሩን ፈረንሳይን ለስኬት ለማብቃት ቆርጦ የተነሳ ይመስላል። ይሳካለታል ወይ? አላዛር አስገዶም የዛሬውን የስፖርት ዜጣ የመጀመሪያ ፕሮግራማችንን አሰናድቶልናል። ስለ ዩሮ 2024 እና ስለ Les Bleus አምበል ኪሊያን ኤምባፔ ያወሳል።
እንደቀደሙት የፈረንሳይ ታላላቅ ቡድኖች ይሄኛውም ባለቁልፍ አለው። Les Bleus ለግማሽ ክፍለ ዘመን ወደ ታላላቅ ውድድሮች በሚጓዝ ጊዜ በዙሪያው ቡድኑ የሚገነባለት ኮከብ ነበር። ሚሼል ፕላቲኒ፣ ዦን ፒየር ፓፓና ኤሪክ ካንቶና፣ ዚነዲን ዚዳን፣ ቲየሪ ኦንሪና አንቷን ግሬዝማን። በ1984 ሚሼል ሂዳልጎ ሌሎች 10 ቁጥሮች እንደ አላን ዢሬስ እና ቤርናር ዤንጊኒ ያሉት ቢኖሯቸውም የቡድናቸው ልብ ግን ሚሼል ፕላቲኒ ነበር። ከዩሮ 96 በኋላ በአራት አሰልጣኞች ስር ከኤሚ ዣኬ እስከ ሬሞን ዶሜኔክ፣ ዚነዲን ዚዳን ቡድኑ በእርሱ ዙሪያ ተሰርቶለታል። በ2002 የዓለም ዋንጫ እንደታየውም ያለ እቅድ ሁለት ጭምር እንደ ዩሪ ዦርካይፍ ያሉትን ቢያስከፋና ቢገፋም እንኳ የአሁኑ ቡድን ቁልፍ ኪሊያን ኤምባፔ ነው። የዲዲዬ ዴሾ የቡድን አወቃቀር ሁሉም ነገር ወደ ኤምባፔ በሚል መርህ የተዘጋጀ መስሏል። ማርከስ ቱራም በግራ በኩል፣ ኦዝማን ዴምቤሌ በቀኝ፣ ግሪዝማን በሁለተኛ አጥቂነት፣ ኤምባፔ ደግሞ እንደቀደሙት ታላላቅ ፈረንሳውያን ከዋክብት ሙሉ ነጻነት የተሰጠውና በቡድን ውስጥ ብቸኛው የመከላከል ግዴታ እንዲወጣ የማይገደደው ተጫዋች ሆኗል። በእርግጥ በካታሩ የዓለም ዋንጫም የዚሁ ጅማሬ ነበር። እርሱን ከመከላከል ጫና ነፃ ለማድረግ የማያጠቃ የግራ መስመር ተከላካይ ወደ ግራ እያደላ ቦታውን የሚሸፍንለት አማካይ የመከላከል ድርሻን እንዲሸከሙ ሆነው ነበር። ለዚህ ነው ሰዎች እነ ዢሬስና ዦርካይፍ ለፕላቲኒና ዚዳን ምቾት ሲባል ዋጋ ከፋይ ከነበሩ በኢንተር ሚላን 9 ቁጥር አጥቂ ሆኖ የጣሊያን ሻምፒዮን የሆነው ማርከስ ቱራም፣ ባለፉት 2 ዓመታት የላሊጋ ምርጥ ከነበሩት መካከል የሆነው አንቷን ግሬዝማን ብዙ ወደ ኋላ የሚመለሱት ለእርሱ ለኤምባፔ ሲባል። በዚህ የአንድ ተጫዋች ከመከላከል ፍጹም ነፃ ሊሆን የመቻል ነገር የቡድኑን ሚዛን እንዳያናጋበት የሰጋ የሚመስለው አሰልጣኝ ዲዲዬ ዴሾ ለመከላከል ሚዛን መጠበቅም ሲል እንጎሎ ካንቴን ከ2 ዓመታት በኋላ ከሳውዲ አረቢያ ወደ ብሔራዊ ቡድኑ ጠርቶት በሌ ብለ ውስጥ ተካቷል። አሁን ኪሊያን ኤምባፔ አምበል ሆኖ ከተሾመ በኋላ በትልቅ ውድድር ፈረንሳይን የሚመራበት የመጀመሪያው ውድድር ነው። የማይሟገቱትም ብቸኛው መሪ። 2018 ላይ 18 ዓመቱ ነበርና ያኔ የቡድኑ መሪ ሆኖ አልተቆጠረም። በ2021 የካረም ቤንዜማ መመለስ የመሪ ሽሚያ አስከትሏል። እስከ 2022 የዓለም ዋንጫ ዋዜማ ቤንዜማ እስኪጎዳ የዘለቀ። ኪሊያን ኤምባፔ ከ3 ዓመት በፊት ከነበረው ሐዘን ስለማገገምም በተልእኮ ወደዚህ አውሮፓ ዋንጫ የመጣበት ነው። በ2021 ፈረንሳይ በስዊትዘርላንድ በተረታች ጊዜ ብቸኛ ነበር። በቡካሬስት የመጨረሻውን የመለያ ምት ከሳተ በኋላ በዊሳም ቤኔተር፣ ፖል ፖግባ፣ ሙሳ ሲሶኮና ሉካ ዲኛ አጠገብ አለፈ። አንዱም ለማጽናናት እጁን አልዘረጋለትም። አቀርቅሮ ወደ መልበሻ ክፍል ዘለቀ። ጎልም ሳያስቆጥር ከውድድሩ ተሸኘ። የፈረንሳይ ጋዜጦች በዚያ ውድድር ስንብት በወቅቱ ከነበሩት የእግር ኳስ ፌዴሬሽን ፕሬዝደንት ኖኤል ለግራየት ጋር በነበረው አለመግባባትና በፒኤስጂ ከፓሪስ ሳን ዠርመን ጋር በሄደባቸው ስቴዲየሞች ሁሉ ሲጮህበት ራሱን ከብሔራዊ ቡድን ለማግለል አስቦ ነበር ብለው ዘግበዋል። አሁን ያንን ቁጭት የመካሻው ጊዜ ሊሆን ይችላል። ደግሞ ኪሊያን ኤምባፔ የአውሮፓ ዋንጫን የመሰሉ ትልልቅ ውድድሮችና የግዙፍ ጨዋታዎች ተጫዋች ነው። በዓለም ዋንጫ ፍጻሜ ሃትሪክ የሰራ ነውና በዚህ የአውሮፓ ዋንጫ ከሀገሩ ጋር ሻምፒዮን ከሆነ ለባሎንዶር ያለውንም እድል ያሰፋ ይሆናል። ለትኩረቱ መሟላት ሲል የሪያል ማድሪድ ዝውውሩን ከውድድሩ መጀመር አስቀድሞ ይፋ አድርጓል። ደግሞ ውድድሩ የእርሱ እንዲሆን በዲዲዬ ዴሾ የቡድኑ ቁልፍ ተሰጥቶታል።